ከ Miss ና ከማሚ ማንን ነው የምትፈሪው?
Miss።
ለምንድን ነው Miss ን የበለጠ የምትፈሪያት?
ትማታለች።
ኧረ ተይ፣ ጋውኗ እስኪበን ነው የምታዞራት።
ደግሞ ዱላ ጣፋጭ ዱላ አላት። ትናደዳለች።
ምን ስታደርጊ?
ስጠፋ ጠፋ።
ከዛ በምን እንደምትመቱት?
በዛች በማጣፈጫ።
መብራት ለምንድን ነው የሚቋረጠው?
ቶሎ ቶሎ ቲቪ እንዳናይ።
ማሚ ስንት ዓመቷ ነው? አይታወቅም። የሴቶች እድሜ እኔ እዚህ ሁሉንም ህጻናት ነው የምጠይቀው። አባትህ ስንት ዓመቱ ነው? 43። እናትህ ስንት? በጣም የምትወጂው የሰውነትሽ ክፍል የቱ ነው?
ይሄና ይሄና ይሄና።
ይሄስ?
እወደዋለሁ።
ይሄስ?
እወደዋለሁ።
ይሄስ? እናቶቹ
አዎ፣ ስንተኛ ደግሞ እኛን ቃና ትዩ ትላለች። በስልኳ ግን ቃና ታያለች። በቅል ልንገርህ፣ ስልኳን ስንነካ ከዩቲዩብ ላይ ቃና ብቻ ነው የምነካው። እኛም እኮ ሰው ነን።
ልጁ የሚያየውና የማያየውን ነገር እኮ ወላጅ መምረጥ አለበት።
አዎ፣ ግን አት ካለ ራሱ አላማ።
ኧረ ግቡ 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 ግቡ። እንዴት ነው የሚሰራው ገንፎ?
መጀመሪያ ውሃ ታዘጋጃለህ፣ ታወቃለህ።
እሺ።
ከዛ ዱቄት ትጨምራለህ።
እሺ።
ከዛ ታማስለዋለህ። በልቼም አላውቅም፣ ሰርቼም አላውቅም።
ሾርባ በእንጀራ ይበላል?
ይጠጣል እንጂ አይበላም።
ሩዝ እንዴት ነው የሚሰራው?
መጀመሪያ ድንች ታዘጋጃለህ።
እሺ።
ትከትፋለህ። ከዛ ሄደህ ሱቅ ሩዝ ትገዛለህ።
እሺ።
ከዛ ትጨምርበታለህ።
እሺ።
ታማስለዋለህ። ከዛ ትገድለዋለህ።
እሺ።
ከዛ አለቀ።
መኮረኒ እንዴት ነው የሚሰራው?
መጀመሪያ መኮረኒ ትገዛለህ።
እቤት ካለኝስ?
እቤት መኮረኒውን ታዘጋጃለህ።
እሺ።
መጀመሪያ ትጨምራለህ።
ምን ውስጥ?
ድስት ውስጥ።
እሺ።
ውሃ ትጨምርበታለህ። ከዛ ታማስለዋለህ። ከዛ መኮረኒ ይሆናል። በማጥለያ ታጠለዋለህ።
በማጥለያ። ከዛስ?
ስጎ ትሰራለህ።
እሺ።
ከዛ እንደዚህ መኮረኒ ስጎ ላይ ትጨምራለህ። ከዛ ታሸዋለህ። አለቀ።
መኮረኒው ስጎ ላይ ነው የሚጨምረው።
አዎ።
ልክ ነው። ድሮ እንደዛ ነው። ስጎ እንሰራና በትንሽዬ ድስት መኮረኒው በደንበጃን ይቀቀላል በገፈች። ከዛ እዛ ትንሽዬ ድስት። የሙዝ ልጣጭ ከረገጥ ነው ያዳልጣል አያዳልጥም?
በአፉ ከደፋችኋት ያዳልጣችሁና ይጥላችኋል።
የሙዝ ልጣጭ በአፉ ተተደፋ ነው የሚያዳልጠው። ለምንድን ነው የሙዝ ልጣጭ?
ስለበሰበሰ ነው።
ድፎ ዳቦ ለምንድን ነው የሚደፋው?
ላፒ ብርስቴ ላፒ ብርስቴ።
እሺ፣ ድፎ ዳቦ እንዴት ነው የሚደፋው?
መጀመሪያ ሊጥ ታቦካለህ፣ ከዛ ትከድነዋለህ፣ ከዛ አልጋ ላይ ታስቀምጠዋለህ።
እሺ። እኛ በልጅነታችን ማለት ነው ቤታችን ጠባብ ነበርና ሌላ ምንም ቦታ የለም። አባቴ ከተጋገረ በኋላ በሰፌድ አልጋ ላይ ነው የሚቀመጠው ዳቦ። እና አልጋ ላይ የመቀመጡ ዋናው የዳቦ የጋገራው አካል ነው። ገብቶሃል አይደል? ጋገራ እኛ ቦታተን አይደለም፣ አካል ነው። አልጋ ላይ ካልተቀመጠ ጭስጭስ ይላል። ገብቶሃል? ዳቦ ለዛ ነው። ዶሮ ወጥ ውስጥ ሰላጣ ይጨመራል?
አይጨምርም።
ቅቤ ይጨመራል?
አዎ።
አዎ። አንተ በጣም ባለሙያ ነህ እና ሼፍ እሸቱ የሚባል ፕሮግራም አለኝ እኔ ምግብ ዝግጅት የምሰራበት። አንድ ቀን እዛ ላይ አብረኝ ምግብ ብትሰራ ደስ ይለኛል።
እኔ ትንሽ ልጅ እኮ ነኝ።
አረ ትንሽ ልጅ አይደለም፣ ሳይ በጣም ጎበዝ ባለሙያ ነህ።
ጠረጴዛ ላይ መድረስ አልችልም።
ጠረጴዛው ላይ መድረስ አትችልም?
አዎ።
እሺ፣ በአንተ ልክ ጠረጴዛ አሰራልሃለሁ፣ የሼፍ ልብስ አሰራልሃለሁ በአንተ ልክ።
ኧረ እኔ እንደዛ አልፈልግም።
እናት ማቆም አለባት።
እንደሱ ያ ደንገጡር ምንድን ነው?
ደነገጠ።
ቡና ላይ ሀሜት አለ ይባላል። እከሊት እንዲህ አድርጋ ያቺ ከሊት እንደዚህ አለ።
ወላሂ አለ የሚጫወት።
እኮ የሰው ስም እያነሱ ነው እየጠጡ ለምሳሌ እየጠጡ እንደዚህ አደረገች፣ እንደዚህ አደረገች፣ እንደዚህ እንደዚህ አደረገች ይላሉ። አሁን አንተ ቡና ጠጣ?
እኔ አልጠጣም። ድሮ ጠጣ ነበር ልጅ እያለሁ። ከዛ ተውኩ ተውኩ ተውኩ። ይኸው ስንት ዓመት።
ወተትስ?
እጠጣለሁ።
አንተ ህፃን ነህ እንደ ወተት?
ሰዎች አንድ ሲኒ ቡና አይበቃቸውም። ለምንድን ነው ቁጭ ብለው የሚደግሙት?
አሁን ምርጥ ከሆነ ቡናው ሟ ያደርጋታል።
በቅቤ እንደሚጠጣ ታውቂያለሽ?
ፀጉር የሚቀባው ነው።
ፀጉር ቅቤ ይቀባል እንዴ?
እና ምግብ ሰርተህ አታውቅም?
ሽሮ በዘይት ነው።
ቅቤ የሌለው ሽሮ አለ እንዴ?
ያለው ሰው ቤት
ሽሮ አይበላም። ዶኬ የምግቡ ቢጫ ነው ቅቤው።
ቅቤ።
የፀጉሩ ደግሞ ነጭ እንደዚህ አይነት ነው። እሺ፣ እንደዚህ አይነት ነው።
እንደዚህ አይነት ነው ነጭ ቅቤ የፀጉር።
አዎ።
ተቀብተሽ ታውቂያለሽ?
እና ሲገርም አንተ ተቀብተህ አታውቅም?
የፀጉር ቅቤ?
አዎ።
አላውቅም። በእናትሽ ቀቢኝ።
እኔ ፀጉር ያሳድጋል። በቃ ለፀጉር ነው ጥቅሙ።
አንድ ልጅ የለበሽውን ልብስ አይቶ ወይኔ ልብስሽን ወድጄዋለሁ ስጪኝ ቢልሽ ምን ታደርጊያለሽ?
ሚስኪን ነው፣ እሰጣለሁ።
እሺ፣ መንገድ ላይ ከሆነ የጠየቀሽ መንገድ ላይ አውልቀሽ ትሰጪዋለሽ?
ኧረ የለበስኩትንማ አልሰጥም።
በጣም ምስኪን ቢያሳዝንሽስ?
አሀ፣ ባዶ ራቁቴና ታዲያ ልሄድ ነው።
ስልክ አለ እናንተ ቤት?
አዎ።
አንቺ አለሽ?
ታብሌት ነበረኝ። ከዛ ደነዘ።
እንጂ አንቺ ነሽ እንጂ እየጎረጎርሽ እየጎረጎርሽ ያልሆነ game 24 ሰዓት እንዲህ ፍጥጥ ብለሽ።
አቀልዳ።
በላው ለምንድን ነው ለበዓል?
ጥሩ ነዋ። ሰው እኮ የተቸገሩትንም እኮ እናበላለን አይደለ እንዴ? አሁን እስቲ ኢትዮጵያን ያት እንዲህ እንደተመሰቃቀለች። እዚህ ጦርነት ይባላል አይደል? ጨፈጨፏል።
ኢትዮጵያ
አሰማህም?
እኔ እዚህ ነው የምውለው። ህፃናት ስቀርጽ ማ ይነግረኛል?
አንተ እኮ ትልቅ ነህ። አንተ እኮ 33 ዓመት እዚህ ነው። ወጣ አውጣ አውጣ። Chapstick ትቀባለህ እንዴ?
ሲደርቅ ሲደርቅ Update አደርገዋለሁ።
እዚህ ጋርስ?
የቱ ጋር ነው አሁን ያልደረሰው ቦታ አለ? አሳይኝ።
በደንብ ወጣ። አረ እንደዚህ አይደለም። አንተ ደግሞ እንደዚህ ና።
ጉልጉል አይደረግም።
ለምን ይሄን ከተገባ ለምንድን ነው የከለሩ ማት? ወንድ ሲጀመር ይቀባል chapstick?
የ color ከሆነ አይቀባም።
የውሃም አይቀባም።
ከንፈሬ ኩበት ይሁንልሽ። አመሰግናለሁ የኔ ቆንጆ።
Famous።
Famous ነሽ።
እና
በድንቅ ልጆች ታሪክ በጣም ብዙ ሰው ነው የወደደሽ። አይገርምም?
ይገርማል።
ወይኔ።
ተበላ።
ይመችሽ የሚባለው ለማን ነው?
ለምን?
ከዚህ ከሄድሽ በኋላ ራሱ በጣም ብዙ ሰዎች ደውለው አንደበቷ ጣፋጭ ነው፣ መዝሙር ትችላለች ወይ ጠይቅልን ብለውኛል።
አዎ።
ትችላለሽ መዝሙር? ምን የሚለውን?
ስላሴ።
እስቲ ዘምሪልኝ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን።
ወጣች ከእህቷ ጋር።
ወዴት ነው የወጣችው?
የት ትምህርት ቤት እንደገባች የት እንደወጣች እራሱ አላውቅም።
እሷን ለመፈለግ ሙከራ አድርገሃል ግን እስከ ዛሬ?
አዎ።
ለምሳሌ?
ቃል ኪዳን የምትባል ጓደኛዬ ነበረች። ጨርቆስ ምናምን ብላ ዋሰችኝ። ከዛ እሷ ፈልገን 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 አጣን።
የት?
ጨርቆስ ምናምን ብላ።
ጨርቆስ ሄደህ ፈለግ?
አዎ።
አስረዳኝ።
አስችሎ ሲሆን አስችሎሽ
በእኔ ላይ ሌላ ሰው የሆንሽ፣ አስችሎሽ ይሆን አስችሎሽ በእኔ ላይ ሌላ ሰው የሆንሽ። እኔ እንጃ እኔ እንጃ እኔ እንጃልኝ፣ እኔ እንጃ እኔ እንጃ እኔ እንጃልኝ፣ መሄድ ለማሰብሽ ጥርጥር ሳይገባኝ እያሰብኩሽ ጠፋሽ፣ እያመንኩሽ ከፋሽ፣ ከታየሽ ግን ላንቺ ዓለም ሞልታ ተስፋሽ። ተይ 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 ቀኑም አይባስ፣ ተይ ቀኑም አይሄድ፣ ይሻል ሲገኝ ምን ያስከፋል? ያንቺ ደስታ ለእኔ ተርፋል። ባሳለፍነው ሕይወታችን ማደግ ነበር ምኞታችን፣ ይገኝ እንጂ መልካም እድል ላንዱ ሞልቶ ላንዱ አይጎድል።
ድንገት መጥፋቷ ያስጨንቀሃል?
አሜን። እዚህ ስቱዲዮ መጥተሽ እንዳገኘሽ እፈልጋለሁ። እኔም የፈለግኩ ነበር ብለኛል።
በጣም ደስ ይላል። በእናትህ።
ግን ጸጥ አለች። ጸጥ ሆናለች። ግን አዎ።
ጸጥ አለች። ቃላት አጠራት።
አዎ።
ሰው ሲደነግጥ ቃላት ያጥረዋል። አንተስ መጀመሪያ ካፌ የወጣው ምንድን ነው?
ናፍቀሽኝ ነበር።
ናፍቀሽኝ ነበር አልከ?
አዎ። እሱ እኮ ወድቆ ነበረ፣ ግን አሁን ተቀይራለች።
ብትፈልጋት አሁን እንዴት ነው የምታገኛት?
አባቴ ያገናኘኛል።
ስለዚህ የቤተሰብ ስልክ ተለዋውጣችኋል ማለት ነው።
አዎ።
በጣም ደስ ይላል። እንኳን ደስ ያለ። ማለት የምትፈልገው ነገር አለ?
እድሜ ላንተ፣ ፈልገ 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 ስላገናኘኝ በጣም አመሰግናለሁ።
እግዚአብሔር ያክብርልኝ። እኔ
ኧረ እነሱ እህቶቼ ናቸው፣ ግን ያበሽቁኛል ቀን በቀን።
ስንት ዓመታቸው ነው?
እጹብ 4፣ ብሩክቲ ደግሞ 5።
አንቺ ከሁለቱ ደግሞ በጣም የሚመችሽ ማን ነው?
ሁለቱም አይመቹኝም። ትምህርት ቤት።
ትወጂዋለሽ?
አ እንደ ጓደኝነት ከሆነ ወዷል።
ሌላ ምን አለ? ከጓደኝነት ሌላ መዋደድ አለ እንዴ?
የባልና ሚስቶች።
አለ እንደዛ አይነት? አይ እኔ ስለማላውቀው። የባልና ሚስት መዋደድና የጓደኛ መዋደድ በምንድን ነው የሚለያየው?
የባልና ሚስቶች ተጋብተው ነው። የጓደኛ ግን ገና ገና።
ገና ነው ገና። ስለዚህ አሁን የአንቺና የናቲ ፍቅር የቱ ጋር ልመድበው?
የፈለክበት።